ጤና ይስጥልኝ። ዛሬ የማሳያችሁ የሽፎን ልብስ አሰራር ነው። ያለውን ነገር ተከተሉኝ። መጀመሪያ የምናደርገው የትከሻ ነው። ሁሌም ቢሆን ትከሻ ነው የምንለው። ከጫፍ እስከ ጫፍ ያለውን እሱን እንለካለን። መገጣጠሚያው ድረስ ያለውን part እሱን ነው የምንለካው መጀመሪያ። ከዛ በማስቀጠል ደረት ዙሪያ የሚባለው ወይ ጡት ዙሪያ ወይ ደረት ዙሪያ የሚባለውን part እሱን ነው ዙሪያውን ነው የምንለካው። ክፍተት ምናምን ማድረግ አለብን፣ እንዳይዛቸው ማድረግ አለብን። ላስቲክ ይኖረው ይሆናል። ሶስተኛ የምንለካው ወገብ ዙሪያ ነው። ወገብ እምብርት ዙሪያ የሚባለው አካባቢ ማለት በተለምዶ ቦርጭ ያለበት ወይም እምብርት ዙሪያ የሚባለው እሱ ነው። የቀሚስ ወረታች የሚጀምርበት part ማለት ነው፣ እሱ ነው። እሱንም ሰፋ ማድረግ አለብን። ገመድ ይኖረዋል ከኋላ ማሰሪያ እንደዛ ወይ ላስቲክ ይኖረዋል። እሱን ከጨረስን በኋላ ቀጥሎ የሚሆነው ከትከሻ እስከ እንትን ወገብ ድረስ ያለው ማለት ወይ እምብርት ድረስ የሚባለው መለካት አለብን። ከወገብ በላይ ያለውን ለመለካት እሱን ቀና ማለት አለብን። ሁሌም ቢሆን ቀና አድርገን ነው የምንለካው፣ ካለበዚያ ያጥራል ልብሱ። ሰዎች ስንለካ እንደዛ ማድረግ አለብን። እሱን ከጨረስን በኋላ ቀጥሎ ያለው የልብሱ ርዝመት ነው የሚሆነው። ከወገብ በታች ያለው ነው። ለምሳሌ እስከ እንደየቦታው ሊሆን ይችላል፣ ጉልበት ድረስ ከዛም እያለ ሶስት ደረጃ ሊሆን ይችላል። ስለዚህ እንደ step ኡ መሰረት ነው። ለምሳሌ የዚህ ልብስ አለካክ ከወገቡ ከፍ ብሎ ነው፣ ከጉልበት ከፍ ብሎ ነው ይሄ part የተሰራው፣ ይሄ የሽፎን አሰራር። ከዛ በኋላ አስመራ ሽንሽኑ ከዛ በኋላ ይጀምራል ማለት ነው። ሙሉ ቁመቱ እንደዛ ይሆናል። ከዛ ውጭ ግን አንዳንዴ ልብሶች አሉ ከትከሻ ሶስት ደረጃ ከሆነ እስከ ታፋ ድረስ፣ ከዛ ከጉልበት ከፍ ብሎና ከዛ መጨረሻ ላይ ይሆናል። ሶስት ደረጃ ከሆነ እንደዛ ነው ልብስ አሰራር። በተለምዶ የመጀመሪያው ከዳሌ ዝቅ ብሎ ያለችው part ጀምሮ ነው። እሱን ከጨረስን በኋላ እጅ ነው። እጅን ለመስራት ሁሌም ማጠፍ አለብን። አጥፈን ነው ሁሌ ልብስ የምንለካው። ለምሳሌ ረጅም ሊሆን ይችላል፣ አጠር ሊሆን ይችላል፣ እንደ የልብሶቹ አይነት ሊሆን ይችላል። ስለዚህ እንደዛ አድርገን እጅ የምንለካው ይህንን ይመስላል። ሌላው አንገት አለካክ ነው የምንሰራው። ሁሌም ቢሆን አራት ማዕዘን ሊሆን ይችላል፣ O ሊሆን ይችላል፣ V ሊሆን ይችላል፣ V ሊሆን ይችላል። ስለዚህ እሱን ለክተን ነው የምንለው። ካልሆነ ደግሞ V ከሆነ 18 ወይ 22 ማድረግ እንችላለን። አራት ማዕዘን ከሆነ 15 ማድረግ እንችላለን ዝቅ ብለን፣ ወይ 14ም ሊሆን ይችላል። O ም እንደዛው 15። ስለዚህ ሌላው ሰፋ ማለት አለበት፣ ከኋላ መታሰር ማሰሪያ ስላለ ወይ ደግሞ ላስቲክ ሽብሽብ ሊኖረው ይችላል። ስለዚህ እንደዚህ አድርገን ነው የምንሰራው። ይቀጥላል። ሌሎቹን ተከታተሉ።